ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 7 2016 ዕለታዊና ወቅታዊ የምንዛሬ ዋጋ በጥቁር ገበያ ጨመረ ወይስ ቀነሰ የሚለውን ዝርዝር መረጃ አሰናድተን ወደ እናንተ ይዘንላችሁ ቀርበናል። በዛሬው ፕሮግራማችንም እንግዲህ የተለያዩ የዓለም ሀገራት በከፍተኛ ሁኔታ ቅናሽ ያሳዩ አሉ። በመጠኑም ቢሆን ደግሞ ጭማሪ ያሳዩ ሌሎች ሀገራት አሉ። የትኛው ሀገር ጨመረ፣ የትኛውስ ሀገር ቀነሰ የሚለውን ዝርዝር መረጃ ባንድ ወደ እናንተ የምናደርስ ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቻችን የሐዋላ ምንዛሬ ዋጋ እየጨመረ እየቀነሰ እየቆመ ብዙዎችን እያነጋገረና እያደናገረ መምጣቱ ይታወቃል። ታዲያ በትላንትናው ዕለት የሰጠናችሁ የምንዛሬ መረጃ ከዛሬው ጋር ሲነጻጸር በጣም በጣም ቅናሽ ማሳየቱን ተመልክተን ዝርዝር መረጃውን ወደ እናንተ ይዘን የቀረብን ሲሆን በዛሬው ዕለትም አንድ የአሜሪካ ዶላር 118 ብር ከ30 ሳንቲም ሲመነዘር 100 የአሜሪካ ዶላር 11830 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ አስነብቧል ማለት ነው። እንግዲህ የጥቁር ገበያ ከመቀነሱ ጋር ተያይዞ ባንክ ምንዛሬም እንግዲህ እየጨመረ ይገኛል። የእሱን መረጃ ደግሞ በሌላ ጊዜ የምናሳውቃችሁ ይሆናል። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 396 ብር ከ50 ሳንቲም ሲመነዘር 100 የኩዌት ዲናር 39650 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት እንግዲህ አንድ ዩሮ 130 ብር ከ90 ሳንቲም ሲመነዘር 100 ዩሮ 13090 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለትም አንድ ፓውንድ ስተርሊንግ 150 ብር ከ80 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 15080 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለትም አንድ የኳታር ሪያል 32 ብር ከ20 ሳንቲም ሲመነዘር 100 የኳታር ሪያል 3220 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለትም አንድ የሳውዲ ሪያል እንግዲህ 31 ብር ከ35 ሳንቲም ሲመነዘር 100 የሳውዲ ሪያል 3135 ኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ አስነብቧል። እንግዲህ በምታዩት መልኩ ሰሞኑን ካለበትና ይበልጥ ትናንትናም ካለበት ዛሬ ሁሉም ብር ላይ ቅናሽ አሳይቷል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለትም እንግዲህ አንድ የዱባይ ድርሃም 32 ብር ከ60 ሳንቲም ሲመነዘር 100 የዱባይ ድርሃም 3260 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናር 168 ብር ከ15 ሳንቲም ሲመነዘር 100 የጆርዳን ዲናር 16815 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 317 ብር ከ90 ሳንቲም ሲመነዘር 100 የባህሬን ዲናር 31790 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላር 87 ብር ከ30 ሳንቲም ሲመነዘር 100 የካናዳ ዶላር 8730 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያል 310 ብር ከ90 ሳንቲም ሲመነዘር 100 የኦማን ሪያል 31090 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። ሁለትም እንግዲህ አንድ የአውስትራሊያ ዶላር 77 ብር ከ80 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7780 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሸኪል ነው። በዛሬው ዕለት አንድ የእስራኤል ሸክል 32 ብር ከ00 ሳንቲም ሲመነዘር 100 የእስራኤል ሸክል 3200 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለትም አንድ የስዊድን ክሮን 11 ብር ከ30 ሳንቲም ሲመነዘር 100 የስዊድን ክሮን 1130 የኢትዮጵያ ብር።
በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክ 139 ብር ከ20 ሳንቲም ሲመነዘር 100 የስዊስ ፍራንክ 13920 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 16 ብር ከ30 ሳንቲም ሲመነዘር 100 የቻይና ዩዋን 1630 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለትም አንድ የቱርክ ሊሬ 3 ብር ከ40 ሳንቲም ሲመነዘር 100 የቱርክ ሊሬ 340 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የ Egyptian ፓውንድ ነው። በዛሬው ዕለትም አንድ የ Egyptian ፓውንድ 2 ብር ከ41 ሳንቲም ሲመነዘር 100 የ Egyptian ፓውንድ 241 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የህንድ ሩፒ ነው። በዛሬው ዕለትም አንድ የህንድ ሩፒ 1 ብር ከ39 ሳንቲም ሲመነዘር 100 የህንድ ሩፒ 139 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻው እንግዲህ የፓኪስታን ሩፒ ነው። በዛሬው ዕለትም አንድ የፓኪስታን ሩፒ 0.42 ሳንቲም ሲመነዘር 100 የፓኪስታን ሩፒ 42 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ ከተለያዩ website ድረገጽ ላይ ያገኘነውን መረጃ በጠዋቱ እየሰጠንን ሳንጨምር ሳንቀንስ ወደ እናንተ አድማጭ ተመልካቾቻችን ጆሮ አድርሰናል። ቪዲዮን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልንያል። እስከ ፍጻሜው አብራችሁ ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።